ጌታ አድነኝ አድነኝ። ኧረ አይዞህ አይዞህ አይዞሽ አይዞሽ አይዞሽ።
እናንተ ማነህ?
ኢሉሚናቲ።
ድግምት አውሬው።
አውሬው ነኝ።
ኢየሱስ ዳግም እስኪመጣ ድረስ ኢትዮጵያን የሚመራት ኦሮሞ ነው ብለሃል ብያለሁ። ምን ማለት ነው?
ሰላም ሰላም፣ ውድ የኢያሪኮ ሚዲያ ቤተሰቦች፣ እንደተለመደው እንግዲህ ዛሬም ወቅታዊና አዳዲስ በሆኑ ቪዲዮዎች መጥተናል።
ዛሬ ቪዲዮ እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። ከቪዲዮ መጨረሻ ድረስ ቪዲዮዎቹን ተመልከቷቸው እንላለን።
ዩቲዩብ ቻናላችንን subscribe አድርጉ። እንዲሁም ይህን ቪዲዮ ሁላችሁም ከመጀመራችሁ በፊት like እንድታደርጉት እናሳስባችኋለን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እናንተ ማነህ?
ኢሉሚናቲ።
ድግምት አውሬው።
አውሬው ነኝ።
ስንት ዓመት ነው ከያዝከው? ተናገር።
5 ዓመት።
5 ዓመት። በላውን አዛለሁ፣ በላዛለሁ፣ አሁን አዛለሁ። ሶስት ጊዜ ጩና ልቀቀውና ውጣ ውጣ። ሁለተኛ የመጨረሻ ማነው ስምህ?
ስኬቱ።
እ?
ስኬቱ።
ስኬቱ ስኬቱ ሆኖልሃል። አጨብጭቡ ለጌታ። ስኬቱ በቃ አንተ ነህ። እንደውም ና ና አባ ና አንተ እንደውም አገልጋይ ነው የምትሆነው። ጌታ ይጠቀምብሃል። ዘመንህ፣ ታሪክ፣ ህይወት ሁሉ ነው የሚቀየረው። ከየት ከተማ መጣ?
ከመዱላ።
እንግዲህ በዚህ ክረምት ሁላችንም ምንኮመኩመው አሪፍ የሆነ sitcom ተከታታይ የሆነ የዮናታን ድራማዎች።
አዎ፣ በደንብ የተጠኑ፣ ዝም ብሎ ተራ የሆኑ ሳይሆን እንደ ሀገራችን ፊልሞች ዝም ብሎ ተራዎች አይደሉም።
ልክ እንደ ዩቱብ ፊልሞች ያልተጠኑ ዝም ብሎ ማስቀየስ ምናምን አይደለም። በስነ ስርዓት serious የሆነ ድርሰቱ፣ directing ኡ፣
ማልቀስ ላይ በደንብ እያለቀሱ፣ መተወን ያለባቸው ቦታ ላይ በደንብ የሚተውኑ፣ ተዋኞችም ዝም ብለው ከየቦታው አይደለም እንትን የሚሉት።
በደንብ እየተወኑ፣ Select ተደርገው ነው።
ውድድር ሁላ ያለው መሰለኝ አንተ።
ጥሎ ማለፍ አዎ።
መጨረሻ ላይ የደረሰ ነው ይህን ነገር የሚሰራው ማለት ነው።
የሚሰራው ማለት ነው። ብዙ ሰው እንግዲህ ከ200ዎች ውስጥ 50፣ ከ50ዎቹ 10፣ ከ10ሩ አንደኛ የወጣው
አንድ ወጥቶ ይኸው እንግዲህ የኢሉሚናቲ መንፈስ ያለበት ሆኖ ተውኗል።
ተውኖልናል። So እንግዲህ ይህን ክረምት ተከታታይ የሆኑ ድራማዎቹ ይለቀቃሉ። I think ጀምረዋል መሰለኝ መልካም ወጣት።
መልካም ወጣት ደርሷል። እንግዲህ መልካም ወጣት ዘንድሮ ላይ የኢሉሚናቲ መንፈስም ይመታል ዝም ብለን ስናየው።
እና አንድ ቴክኒኳን ደግሞ እዚህ ጋር የምናየው ይህ የሚያክል መስቀል ያደረገ ልጅ ምን ይለዋል? ጌታ ይጠቀምብሃል፣ አሁን አንተ አገልጋይ ትሆናለህ በሚል mood እንግዲህ ማተቡን ያስበጥሷል ማለት ነው።
አገልጋይ ትሆናለህ። እንደዛ አዎ፣ ዮናስ እንግዲህ normal ከመልካም ወጣት ከማስተማሩ ምናምን የሰውን ቀልብ ለመያዝ ምናምን እንትን ትንቢት ይናገራል ለማስባል፣ ሰይጣንን ያስወጣል ለማስባል ነው እንግዲህ እነዚህ ነገሮችን የሚያደርገው። ግልጽ ነው፣ ከኛ አይደበቅም።
አዎ፣ ብዙ ኦርቶዶክሳውያን እንግዲህ ይህን ነገር ስንቃወም ዋና ዓላማውና ሀሳቡ ይሄ ነው።
ለዛም ነው አትሂዱ የምንለው።
ማተብ ማስበጠስ ነው ዋና ዓላማው።
ሲጀመር እንዴት ነው አንድ ሰው ከቅድስት ቤተክርስቲያን ውጪ ሄዶ አንድ መናፍቃን አዳራሽ ሄዶ መልካም ወጣት የሚሆነው?
ምንም የማይመስል ነገር።
በዘፈን በጭፈራ ምናምን።
ጊዮርጊስን ማያከብር ሰውዬ ምን አይነት መልካም ወጣት ነው ሊያወጣ የሚችለው ብለህ ለማሰብ ለራሱ ይከብዳል።
ግልጽ ነው፣ obvious የሆነ ነገር ነው። ለማንኛውም ማስተዋሉን ይስጣችሁ። ጴንጤ ሆናችሁ የምትሄዱት ኦርቶዶክሳውያን አትሄዱ እናምናለን።
እስቲ ወደ ቀጣይ ቪዲዮ እናልፋለን። በዚሁ
ቢሊየነር ስትሆን ይታየኛል ይለው ዋ ብሎ ያ ደግሞ ይወድቃል። በጣም እኮ ተአምር እኮ ነው እባክህ። ሰው እንዴት ቢሊየነር ትሆናለህ ሲባል ይወድቃል? ምን ማለት ነው ራሱ? እንዴ እንዴ እንዴ! የእግዚአብሔር ልጅ ሆነሃል ሲባል የሚወድቅ አለ? የዘላለም ሕይወት አግኝተሃል ሲባል የሚወድቅ አለ? አንተ የጌታ ልጅ ነህ ሲባል የሚወድቅ አለ? እና ቢሊየነር ነህ ሲባል ለምን ይወድቅ? በዛኛው ካልወደቀ ይሄ እኮ ጅኒ እኮ ነው፣ አጋንንት እኮ ነው። ቢሊየነር ትሆናለህ ስትባል የሚጥል መንፈስ ቅዱስ የለም የለም። እኔ ስላየሁ ወይ ብሎ ቢሊየነር ጥሩ ነው። ሶስት አይሱዙ ይታየኛል ይለዋል፣ ይወድቅ። አይሱዙ አለ እዚህ ሀገር አላውቅም። ሀገር ቤት ነው ያለው፣ እዚህ የለ። ድራማ ድራማ እኮ ነው። ድራማ እኮ ነው። እኔ ከጣለኝም የጌታ ፍቅር የጣለኝ እንጂ ለምን 100 አይሱዙ አይደ ምን አገባኝ? ቢሊየነር እና ምን ልሁን እንዴ? ቢሊየን ሆድ ይኖረኛል እንዴ? ያንኑ አንድ chicken ነው የምበላው።
እና ቢሊዮነር ወርቅ ይበላል? ያው ምግብ እናንተ የምትበሉትን ነው የሚበላው። አለቀ በቃ። ምንድን ነው ይሄን ያህል እንደዚህ የምንጦዘው? ምንድን ነው የምናብደው? ምንድን ነው እንደዚህ መስመር የምንለቀው ለምድራዊ ነገር? እና እግዚአብሔርን እኮ አለመፍራት እኮ ነው ድፍረት። ይሄ የሐሰት ትንቢት መለማመድ ራሱ እኮ ጭራሽ እግዚአብሔርን እኮ አለመፍራት ነው። እግዚአብሔር አለኝ ይለዋል እኮ የሰፈር ጓደኛ።
እኛ ዝም ብለን አይደለም የምናወራው። እንግዲህ በግልጽ እንግዲህ የእነሱን ፓስተሮች እየወጡ የሚቃወሙት ነገር ነው ይሄ ነገር።
አዎ፣ ፓስተሮቻቸው የሚሉትን ነገር ነው እኛም እዚህ ጋር እየደገምን ያለ ነው እንጂ እንዲሁ ከራሳችን አምጥተን አይደለም። ድራማ ነው እየተሰራ ያለው እንጂ በምንም ተአምር መኪና ይሰጣል ምን ሲባል የሚወድቅ መንፈስ የለም።
እየተሰራ ያለው Miracle money ምናምን።
Miracle money፣ አዎ።
ማንንም አያታልልም።
አዎ፣ እንደዚህ አይነት ነገሮች በቃ ግልጽ ናቸው። በቃ ተረዱን። እኛ ከየትም አምጥተን አይደለም።
ንቃ ነው። ሌላ ምንም ማለት አንችልም።
አዎ፣ እንደዚህ አይነት ፓስተሮች ግን
ፓስተሮችም አሉ። ሌሎችም አይተህ እንደሆነ ቲክቶክ ላይ በጣም በስፋት የሚቃወሙት ነገር ነው። አሁን ላይ እንደው የፕሮቴስታንት እምነት አማኝ የሆኑ ወጣት ልጆች ለራሱ ከነጭራሹ የሚቃወሙት ነገር ነው።
አዎ፣ በጣም የሚገርመኝ ነገር ግን እንደዚህ ረጋ ብለው የሚናገሩ ምናምን የተረጋጉ ፓስተሮች አይታወቁም።
አታውቁ። አሁን ይሄ ፓስተር ለራሱ
አያውቀውም። አንድ ጴንጤ አዎ፣ ግን
100 ጴንጤ መንገድ ላይ አስቁመህ ራሱ ብትጠይቅ አይታወቅም።
አዎ፣ አይታወቅም።
እዩ ጩፋን ግን ፎቶ ስታሳይ ይሰግዳል። እርግጠኛ ፎቶ ስታሳይ ይሰግዳል።
አዎ፣ ፓስተሬ ብሎ ነው ጎንበስ የሚለው።
ኢየሱስ ዳግም እስኪመጣ ድረስ ኢትዮጵያን የሚመራት ኦሮሞ ነው ብለሃል ብያለሁ። ምን ማለት ነው? ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ብዙ የተማሩ ሰዎች፣ ብዙ ሀገርን የሚያቀኑ ሰዎችም አሉ። ስለዚህ ኢየሱስ እስኪመጣ ድረስ ለዘላለም ኦሮሞ ነው የሚገዛት ማለት ምን ማለት ነው? ይህንን ስለተቃወሙ ሰዎች ከየት ነው ያመጣው? ከእግዚአብሔር ሰምተህ ነው?
የጋቢ መንፈሳዊ ልጅ ነኝ ያለው ይሄ ግለሰብ ደግሞ ምን ይላል? ኢየሱስ ክርስቶስ እስኪመለስ ድረስ ኦሮሞ ነው በስልጣን ላይ የሚቆመው ይላል። አሁን ይሄንን ነገር የተናገረ አንድ የኦሮሞ ብሔርተኝነት ውስጥ ያለ አንድ ኦሮሞ ፖለቲከኛ ቢሆን ምላሽ አልሰጠውም። ነገር ግን ይሄንን እየተናገሩ ያሉት ኢየሱስ ተገልጦልናል የሚሉ፣ ነብይ ነን የሚሉ፣ ቤተ ክርስቲያንን እንመራለን የሚሉ ግለሰቦች ስለሆኑ መልስ ልንሰጣቸው ይገባል ነው የምለው። እግዚአብሔር ኦሮሞ ይነግሳል፣ አማራ ይነግሳል እያለ ለማንም የሚናገርበት መንፈሳዊ መገለጥ መጽሐፍ ቅዱሳዊ መሰረት ያለው ነገር የለም። ኦሮሞ ይነግሳል፣ አማራ ይነግሳል የሚል የለም። እነዚህ ሰዎች በስልጣን ላይ ያለውን መንግስት፣ በስልጣን ላይ ያለውን መሪ ለማስደሰት እንጂ እግዚአብሔርን ለማስደሰት ስለማይሄዱ በስልጣን ላይ ያለው ኦሮሞ ከሆነ ኦሮሞ ኢየሱስ እስኪመጣ ይነግሳል ይላሉ። በስልጣን ላይ ያለው
ብለው ፈጣሪንም ዘረኛ ሊያደርጉት ነው። ወርደው ወርደው ማለት ነው። ይሄን ያህል ደረጃ ነው የነብይነት እንትኑ።
ምንም አንዳንዱ አይመስልም። ምንም በቃ ከክርስቶስ ጋር መወር ከእግዚአብሔር ጋር ምንም የማይገናኝ ነገር ነው ሁላ ነገረኝ የሚለው ማለት ነው።
አዎ፣ የራሱን እኮ ነው ራሱን ለማቆየት፣ ታማኝ ለማድረግ፣ ለማስመሰል፣
የሆነች ነገርም ለማግኘት
ጊዜ ያመጣሽ ነገሮች ጋር ከፖለቲካው ጋር ምናምን ተለጥፈው ራሳቸውን ማሳደግ ይፈልጋሉ። እንግዲህ አብዛኞቹም እንደምናውቃቸው በሆነ በፖለቲካው በምኑ ተሻሽተው ነው ወጥተው የገነኑት ማለት ነው።
ነብይ ነኝ የሚለው አብዛኛው፣ እንደውም ምን አብዛኛው ሁሉም አሁን ሲጀመር ነብይ የለም። ነብይ ነኝ የሚሉት እንዳለ ማን እንደሚያሳያቸው በግልጽ የሚያሳይ ነው። እንግዲህ ሰይጣን እየመጣ የተጫወተበት እግዚአብሔር ታየኝ፣ ፈጣሪ ታየኝ፣ ገነት ደርሼ የመጣው በስልክ አወራሁት የሚለን ማለት ነው። ከሰይጣን ጋር እያወራ ነው። ውሸት በተደጋገመ ቁጥር ደግሞ ለአይምሮ ለራሱ እውነት ይመስለዋል።
እውነት ይመስለዋል።
ደጋግመህ ስታስበው
ብዙ ትንቢቶች እኮ የሆነ ሰምተን እንትን ብለናል እኮ አልፈናል። የሆነ ሊቀጣይ ዓመት እንደዚህ ይሆናል፣ እንደዚህ ይሆናል፣ እንትና ነው የሚመረጠው አይነት እንትን ላይ ባለፈው ሰምተው ከሆነ የአሜሪካን ምርጫ ላይ ሴቷን ትመረጣለች ብሎ የሆነ ነብይ እንትን ብሎ ነበረ። ግን የሆነ ፖለቲካ ሁኔታውን አይተው ለነሱ የሚመስላቸውን ይናገራሉ እንጂ ምንም መንፈሳዊነት የገባበት ነገር አይደለም ማለት ነው።
አዎ፣ እንግዲህ እስቲ በዚህ ወደ ቀጣይ ቪዲዮ እንሂድ።
ጌታ ሆይ አድነኝ፣ አድነኝ።
እስቲ እናያለን።
ኧረ አይዞህ፣ አይዞህ፣ አይዞሽ፣ አይዞሽ፣ አይዞሽ።
ክረምቱ
አብዛኛው እንግዲህ የሀገራችን ገጠራማ ቦታዎች ላይ በብዛት በዚህ ክረምት እንደዚህ ነው እንግዲህ
የተለመደ ነው። እኔ ራሱ ዛሬ አጋጥሞኝ ነበር፣ ተርፍ ያለው ግን
ትልቅ ሲሆን ይወድቃል።
በጣም ነው እኮ የሚያሳቅቀው። በተለይ እንደዚህ ሰው ኖሮ አንድ ጓደኛዬ እንደዚህ እየሄደ ጨለምለም ብሏልና ትንሽ እና የሆነ ሰውዬ በቃ እየተነፋደፈ ነው አለ። ይሄድ አልፎ ምንድን ነው ምናምን ምን ሆኖ ነው ምናምን ብዬ በቃ እያወራ እየተበሰጫጨ እዛ ወደኩ አለ። ዞር ብሎ ወደክ እንደ አንተ፣ እኔም እኮ ወድቄ
አይነግረውም ለራሱ።
አልነገረውም ሁላ። ቦታው በጣም መጥፎ ቦታ ነው። በዚህ ጋር ሌላ መንገድ አለ ያቺ ቦታ እና አይቶታል ደግሞ እኮ ዞር ብሎ ምናምን ነገር አንተም ወደክ እኔ ወድቄ የተነሳ። እና ክረምቱን እንግዲህ በተለይ ወደ ገጠር ምናምን ወጣ ብለን ያለን ሰው እየወደቅን እየተነሳን ነው እንቻለው። ለዛም ነው ቪዲዮን ያመጣ ነው። እስኪ እንቀጥል።
ማርያም ምን አደረገቻችሁ? ምቀኝነት እኮ ነው። ራይ ድረስ ነው። ወንጌል ምን አለ? አይን ምቀኛ ነው እንዲህ አለ። እንዲሁ አይን ምቀኛ ነው ወይ? ልጇ ብርሃን ከሆነ እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያማሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? እንዲሁ በማይደረስበት ይቀናል እንዴ? ትባሸቃላችሁ እንዴ? እንዴ እስቲ በሉ እንዲሁ አሁን የቀበሌ አስተዳዳሪ በወረዳ አስተዳዳሪ ወንበር ይቀመጣል? እስቲ ሂድና ሞክራት። አሽሮ አሽሮ ይለቃል። የለም አይፈቀድም። እንዲሁ መጠንን ታውቆ ነው። እግዚአብሔር የገባባትን ማህፀን፣ እግዚአብሔር የተቀመጠበትን ዙፋን ማንም የሚቀመጥበት? ሐዋርያት እንኳን ክርስቶስን ከተከተሉ በኋላ ወደ ሚስት አልተመለሱም። እንደው ጴጥሮስ ሚስት ነበረው ይባላል። ጭራሽ እሷ አምላክን ወልዳ መልሳ ወደ ትዳር ተመለሰች ይባላል። ድፍረት ነው። የምንንቀው እግዚአብሔርን ነው። ማርያምን እመቤታችንን አይደለም የምንንቀው፣ እግዚአብሔርን መዳፈር ነው።
መምህራችን በግልጽ አስረድተውናል። እንግዲህ ኢየሱስ ክርስቶስ በወንጌሉ እኔ የዓለም ብርሃን ነኝ ብሏል። So እናቱ ደግሞ እመብርሃን እንላታለን ማለት ነው። ሰው አንዳንድ ጊዜ የሆነ ነገሮችን ለምን እንደማንረዳ ለራሱ ግራ ያጋባል።
አዎ፣ በተለይ እንግዲህ እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን ወልዳለች ለሚሉ እንዴት ነው ፈጣሪ በተቀመጠበት ዙፋን ላይ ሌላ ችሎ ሊቀመጥ የሚችለው ሁላ ማለት ነው። እና
ሐዋርያት ለራሱ በግልጽ እኛ ሁሉን ትተን ተከተልን፣ ግን ምንድን ነው የምናተርፈው አሉት። ሁሉን ትተው ነው የተከተሉት እነሱ ለራሱ። So እመቤታችን ደግሞ እንግዲህ
ተመልሳለች ማለት እኮ ነው።
በጣም በጣም የሚከብድ ነገር ነው ለአእምሮ ለራሱ ማለት ነው።
በጣም።
አንዳንድ በዘመናችን ያሉ ሰዎች ደግሞ በጣም በድፍረት social media ላይ መጥተው እንደዚህ አይነት ነገር ሲያወሩ በጣም ይከብዳል ለጆሮ ለራሱ። ብቻ ለመምህራችን ቃለ ሕይወት ያሰማልን ለማለት እንወዳለን።
አዎ፣ በእውነት እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን።
የ YouTube ቻናላችንን subscribe አድርጉልን፣ ይህንን ቪዲዮም like አድርጉት። እንዲሁም ሀሳብ አስተያየት ካላችሁ በ comment መስጫው ቦታ ላይ አስቀምጡልን፣ እያየን የምንመልስላችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ
ቸር እንሰንብት።